ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فيا عباد الله، የአላህ ባሮች ሆይ፣ የዛሬ ኹጥባ ርዕሳችን የዛሬ 2 ሳምንት ነቢዩና የነቢዩ አባትና እናት እንዴት እንደተጋቡ አይተን ነበረ። የዛሬ ሳምንት ደግሞ እንደዚሁ የነቢዩ አስተዳደግ በሚል ያው ኹጥባ ቀርቦ ነበረ። እንዴት እንዳደጉ ነቢዩ ሰለላሁ ዐለይሂ ወሰለም አይተን ነበረ። እንደዚሁ እኛ ልናውቃቸው ከሚንጓጓላቸው ነገሮች ሁሉ ትልቁና ዋናው የነቢዩን ሲራ፣ የነቢዩን ታሪክ፣ የህይወት ታሪክ ለማወቅ መጓጓት ይበልጣል ማለት ነው። ስለዚህ የዛሬ ኹጥባችን የሚሆነው ነቢዩ ሰለላሁ ዐለይሂ ወሰለም ወደ ንግድ ያዘነበሉበትን ነው የምናየው። የዛሬ ሳምንት አጎታቸው ወደ ሻምና የመን፣ ወደ ሻም ንግድ ለመሄድ ሲነሳ ጊዜ ነቢዩም ጓጉተው ለአጎታቸው ጥያቄ አቅርበው ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ከእሱ ጋር እንዲሄዱ ነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው። ካነ አቡ ጣሊብ የስተዒድ ሊየልሐቀ ቢልቃፊላ፣ ወደ ቅፍለቱ ለመጠጋት ቾክሎ ለመሄድ ሲባል ባለ ጊዜ ፈጠለበ ሚንሁ ሙሐመድ ሰለላሁ ዐለይሂ ወሰለም አን የዝሀበ መዐሁ። ነቢዩ ሰለላሁ ዐለይሂ ወሰለም አጎቴ ሆይ እኔም ከአንተ ጋር ልሂድ አሉት ነቢዩ ሰለላሁ ዐለይሂ ወሰለም። ፊ ሀዚህ ሪህላ፣ በዚህ ጉዞ እኔም ልሳተፍ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ጠየቁ ለአጎታቸው ማለት ነው። ከዛ አጎታቸው በጣም ደነገጠ። ለምን በዚህ ዕድሜ ያለ ልጅ ንግድ ብሎ ወደ ሌላ አገር ወደ ሻም፣ ወደ ሱሪያ፣ ኢራቅ መሄድን መጠየቁ በጣም ገርሞት የተወሰነ ሰዓት ዝም አለና ከዛ በኋላ ዋፈቀ አቡ ጣሊብን ዐላ ሰፈሪ ሙሐመድን ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም የጠየቁትን ጥያቄ እንዲሳካ ተስማማና ከዛ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ከሱ ጋር እንዲሄዱ ወሰነ ማለት ነው። ይህ ግን የሚሆነው የሆነው ለእሳቸው ብቻ ነው። በእሳቸው ዕድሜ ያለ ልጅ ሄዶ አያውቅም፣ ጠይቆም አያውቅም። ይሄ ገርሞታል። ወዒንደማ ወሰለ አልቃፊላ፣ ከዛ ቅፍለቱ በደረሰ ጊዜ፣ ቡስራ ከተማ በደረሰ ጊዜ አቡ ጣሊብ አራሂብ አንድ ራሂብ አገኘ። ያ ራሂብ ስሙ በሂራ ይባላል። ይህ ራሂብ ደዓሁ ኢላ ተናውል ጠዓም፣ ኑ እስኪ እኔ ጋር ምግብ አለ ምግብ ብሉ ብሎ ጠራቸው፣ ነቢዩንና አጎትየው ማለት ነው። ይሄ በሂራ መሲሕይ ነበረ፣ የክርስትና እምነት ተከታይ ነበረ። ጠራቸው። ከዛ በኋላ ቀራ ፊል ኩቱብ አልሙቀደሳ፣ ባለፉ መጽሐፎች በተውራት በኢንጂል አንብቦ ነበረ ስለ ነቢዩ መምጣትና እንደዚሁ ይህ ነቢይ የሚመጣው ከአረቡ ዓለም እንደሆነም ያውቁ ነበረ። ስለዚህ ፈላሐዘ ዓላማትን ቱሺሩ ኢላ አነ ሙሐመድን ሁወ ነቢዩ ልሙንተዝር። ከዛ በኋላ ምልክቶች ካየ በኋላ ብዙ ምልክት አየና ከዛ በኋላ በቃ እዚህ ዓለም የአረቡ ዓለም ላይ የሚጠበቀው ነብይ ይህ ነብይ ይህ ሰው ይሆናል፣ ይህ ልጅ ይሆናል ብሎ ገመተ ማለት ነው። ምልክቶችን አይቶ ማለት ነው። ከዛ በኋላ ወሰአለ በሂራ ሙሐመደን፣ ነቢዩ ሰለላሁ ዐለይሂ ወሰለም በሂራ ጠየቃቸው። ምን ጠየቃቸው? አንዳንድ ነገር ማለት ነው። እሳቸው መለሱ። ከዛ በኋላ ثم أخبر አባ ጣሊብን፣ እንግዳውስ አረጋገጠ ማለት ነው። ምልክትም አይተዋል፣ መልሱም ትክክል ነው፣ እሳቸው መልስ ትክክል ነው። ከዛ በኋላ ከአቡ ጣሊብ ምን ፈለገ? ይህ ልጅ ቢአነ ነቢያ አልሙንተዘራ سوف يأتي من جزيرة العرب፣ ይህ ልጅ አረቡ ዓለም ላይ ይመጣል ተብሎ የሚጠበቀው ልጅ ነው። ይሄ ልጅ ይሄንን ልጅ ቶሎ ብለህ ወደ መጣህበት መልስ። طلب بخيرا من أبي طالب ألا يدخل بابن أخيه إلى بلاد الشام። ይሄንን የወንድምህን ልጅ ይዘህ ወደ ሻም እንዳትሄድ፣ ይሄንን ልጅ ሊያጠፉ የሚፈልጉ ብዙ አሉ። ይሄ ልጅ ሊያጠፉ ምልክቱን በተለይ እንደኔ ያነበቡ ከገጠሙት ምልክቱን ካየ ይሄ ልጅ ይገድሉታል ብሎ አስፈራራው ለአጎትየው። حتى لا يؤذيه أحد፣ አንድም ሰው ሊያስቸግረው አይገባም ብሎ ነገረው። فنهى أبو طالب تجارته بسرعة። ከዛ አቡ ጣሊብ ሐሳቡን ተቀበለና ቶሎ ቶሎ ብሎ የሚገዛውን የሚሸጠውን ቶሎ ቶሎ ብሎ ሰራና ከዛ በኋላ وعاد إلى مكة፣ ነቢዩን ይዞ በሰላም ወደ መካ ተመለሰ ማለት ነው። وكان محمد سعيدا بهذه الرحلة። ግን ነቢዩ ሰለላሁ ዐለይሂ ወሰለም በዚች ጉዞ በጣም ተደሰቱ። ነቢዩ ሰለላሁ ዐለይሂ ወሰለም ሄደው ሰዎች ሲገዙ ሲሸጡ በማየታቸው ነቢዩ ሰለላሁ ዐለይሂ ወሰለም በጣም ተደሰቱ ማለት። وبدأ يساعد عمه في تجارته። ከዛ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ለአጎታቸው ንግዱን ማገዝ ጀመሩ። وتحت رعاية عمه نشأ محمد صلى الله عليه وسلم شابا قويا። ነቢዩ ሰለላሁ ዐለይሂ ወሰለም በአጎታቸው እንክብካቤ ጠንካራና ጀግና ወጣት ሆነው አደጉ። ነቢዩ ሰለላሁ ዐለይሂ ወሰለም አጎታቸው አልሰለመም፣ የዛኔ እስልምና አልተቀበለም። ግን በጣም ለነቢዩ ሰለላሁ ዐለይሂ ወሰለም እንክብካቤ ነበረው። በሱ ምክንያት በሱ ጥበቃና በሱ እንክብካቤ ጠንካራና በጣም ጀግና ሆነው ነቢዩ ሰለላሁ ዐለይሂ ወሰለም አደጉ። كان نبينا محمد صلى الله عليه وسلم في العشرين من عمره። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም 20 ዓመት ሲሞላቸው የሆነ ማዕሪካ ተጀመረ። ማዕሪካ ጦርነት ማለት ነው። በቁረይሽ መካከል ጦርነት ተነሳ አጋጣሚ ማለት ነው። ከዛ በኋላ ይሄ ጦርነት በጣም ተፋፋመ። ሰዎቹ ቆሰሉ፣ ሰዎች ሞቱ፣ ብዙ ሰዎች ማለት ነው። ከዛ በኋላ ዙበይር የሚባል ከነቢዩ አጎቶች መካከል አንዱ ዙበይር ይባላል። وبعد انتهاء القتال ግድያው ካለቀ በኋላ نظم الزبير أحد أعمام النبي صلى الله عليه وسلم التسعة፣ ከዘጠኙ የነቢዩ አጎቶች መካከል አንዱ ነው ዙበይር የሚባለው። ይህ ዙበይር ሰዎቹን ሰበሰበ። لقاء ضم رجال قريش፣ የቁረይሽን ሰዎች ጨመረና ሰበሰባቸው። ምን ነበር ሀደፉ? ዓላማው ምን ነበረ? ይሄንን ዙልም ማቆም አለብን። ቁረይሽ مع المظلوم መቆም አለባት። ቁረይሽ ከሚበደል ሰው ጎን መቆም አለባት። መከላከል አለበት። ቁረይሾች መከላከል አለባቸው። وينصروا الحق፣ ሐቅን መርዳት አለባቸው። ሐቅ ቦታውን እንዲይዝ በቦታው እንዲቆም ሐቅ ቁረይሾች መልፋት መድከም አለባቸው ብሎ ሐሳብ አቀረበና ከዛ በኋላ ነቢዩ እዛው ነበሩ፣ ከአቡ ጣሊብ ጋር ነበሩ። እሳቸው ምን አስታወሱ? ከአያታቸው ጋር ሽምግልና ሄደው ይሄዱ ነበረ። የቁረይሾችን ሙሽኪላ ወይም ችግር አያታቸው እንደሚፈታ ያዩ ነበር። ያችን አስታወሱ ነቢዩ ሰለላሁ ዐለይሂ ወሰለም። ያን አስታወሱና ከዛ በኋላ ይሄ ሙሽኪላ ተወገደ። በስብሰባው ላይ ነቢዩ ሰለላሁ ዐለይሂ ወሰለም አጎታቸው ያደረገውን ነገር አያታቸው ማለት ነው ነቢዩ ያስታወሱ። በዚህም ደግሞ በስብሰባው በሰላም ተፈታ ማለት ነው። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ይሄ ስብሰባ ምን ይባል ነበር? ይሄ ስብሰባ ሒልፈል ፉዱል የሚል ስም ሰጠው ለስብሰባው ማለት ነው። ከዛ ነቢዩ ሰለላሁ ዐለይሂ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢዩ በጣም በዚህ ነገር ላይ بسعادة غامرة بنتائج هذا الاجتماع፣ ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ጉባኤ ውጤት ጥልቅ ደስታ ተሰማቸው። ነቢዩ ሰለላሁ ዐለይሂ ወሰለም በጣም ደስ አላቸው። ፍጅቱ ቆመ፣ ግድያው ቆመ፣ መቋሰሉ ሲቆም ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም በዛ እድሜያቸው 20 ዓመታቸው ነው። በጣም ደስ አላቸው። ለምን ቢባል ሊአነሁ ካነ ዩሒቡ ልዐድለ ዳኢመን፣ ነቢዩ ሰለላሁ ዐለይሂ ወሰለም ፍትሐዊነትን ይወዱ ነበረ። ፍትሐዊ መሆን አሁን እኛን ይሄን ያስቸግራል። እኛን ማለት ፍትሐዊ መሆን እኛን በጣም አስቸግሯል ማለት ነው። ነቢዩ ፍትሐዊ ሰው ነበሩ። ሀታ በ20 እድሜያቸው ይሄን ይወዱ ነበር። ስለዚህ በዚህ ምክንያት ነቢዩ ሰለላሁ ዐለይሂ ወሰለም ፍትህ ሲሰፍን በጣም ደስ አላቸው። ወፊ ትልከ አልፈትራ ካነ ሙሐመድ ሰለላሁ ዐለይሂ ወሰለም፣ በዚህ ጊዜ ነቢዩ ከአያታቸው ጋር ከአጎታቸው ከአቡ ጣሊብ ጋር ነጋዴ ነበሩ፣ ይነግዱ ነበረ። በአማና ታወቁ ማለት ነው። በታማኝነት ታወቁ በዚህ ንግድ ማለት ነው። ፈካነ الناس يلقبونه بالأمين፣ ሰዎቹም ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በዚህ ታማኝ በሚል የቅጽል ስም ይጠሯቸው ነበረ። መሐመዱል አሚን፣ ስማቸው መሐመድ ነበረ። አልአሚን ተጨመረና መሐመዱል አሚን አሏቸው። በማን አይቷቸው ነው? ከአጎታቸው ጋር በንግድ እንቅስቃሴ ላይ አይቷቸው ማለት ነው። ካነ አሙሁ አቡ ጣሊብ። ከዛ አቡ ጣሊብ ምን ነበረ? ከቁረይሽ ሳዳቶች አለቃዎች አንዱ ነበረ። እነሱም ያከብሩት ነበረ። ግን እሱ ደሃ ነበረ፣ ገንዘብ አልነበረውም። ልጆች በጣም ብዙ ነበሩ። ግን ይሄ የሚያተርፈው ገንዘብ ከሻም ሄዶ የሚያተርፈው ገንዘብ ለዚህ ብዙ ቤተሰብ ፍላጎት የሚሸፍን አልነበረም ማለት ነው። ከዛ አንድ ቀን መሐመድ ነቢዩ ሰለላሁ ዐለይሂ ወሰለም ምን አላቸው? በ25 ዓመታቸው ማለት ነው። ምን አላቸው? አያታ አጎታቸው አቡ ጣሊብ ምን አላቸው? ለቀድ ጃአ ወደ ሻም ጉዞ ቅፍለቱ መሄዱ ጊዜ ደርሷል። ወአና አስባህቱ ሸይከን ከቢረን፣ እኔ ደግሞ ትልቅ ሽማግሌ አርጅቻለሁ፣ ትልቅ ሽማግሌ ሆኛለሁ። ከዲጃ የምትባል ሴት አለች መካ ላይ ሀብታም የሆነች ሰሪይ ገኒይ የሆነች ሴት አለች። በእሷ ገንዘብ ላይ ሰዎች ወንዶቹ እየነገዱ ትርፍ ለጋራ ይነግዳሉ። እስኪ ሂድና ለእሷ ጥያቄ አቅርብላት፣ እንደዚህ እንደዚህ ይፈልጋሉ ብለህ በላት ብለው አሉት ማለት ነው። ወፊ ረግሚ ሚን ኸውፊን ዐለይከ አሏቸው። ስለ አንተ ስጋት ቢያድርብኝም አሉ። ተመልከቱ፣ አቡ ጣሊብ ካፊር ናቸው። ግን ስለ አንተ ስጋት ቢያድርብኝም ሄደህ በሰላም የምትመለስ ባይመስለኝም እኔ አርጅቻለሁ፣ የሚመጣው ትርፍ ደግሞ ለቤተሰብ የሚሸፍን አይደለም እንኳን ለአንተ ብለው አሏቸውና እሷን ጠይቅ አሏቸው። እኔ የሚፈልገው የአንተን ትርፋማነት ነው። ከእሷ ገንዘብ ወስደህ ብትነግድ ትርፋማ እንደምትሆን እርግጠኛ ነኝ አሉ አቡ ጣሊብ ማለት ነው። ምንም ሸክ የለኝም አሉ። ከዛ በኋላ ከዲጃም ይሄን ነገር ታውቅ ነበረ። ምን ታውቅ ነበረ? የነቢዩንና የአጎታቸውን ንግግር ታውቅ ነበረ። ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ታማኝ የሚለው ደግሞ ደርሷታል እሷ ማለት ነው። ታማኝ ነው መሐመድ የሚለው ነገር ደርሷታል። ከዛ በኋላ ካዲሟን ማይሰራ የሚባል ካዲም ነበራት፣ አገልጋይ ማለት ነው። እሱን ላከችና እስኪ መሐመድን ጥራልኝ እንዴ ሊገናኘው አለች፣ ላናግረው አለች። ከዛ ሄዶ እሱ ጠራቸው ነቢዩ ሰለላሁ ዐለይሂ ወሰለም። ወዒንደማ ቃበለት ኸዲጃ ሙሐመድን ጠለበት ምንሁ አን የቁደ ቃቢለተሃ ኢላ ቢላድ ሻም። እንግዲያውስ መጣ አይደለም? አዎ እኔ ገንዘብ ያለኝ ሴት ነኝ። ሰሪይ ማለት ገኒይ ማለት ነው። ስለዚህ እኔ ወንዶች በእኔ ገንዘብ ያው ይነግዳሉ ትርፍ ለጋራ፣ አንተም ደግሞ እኔ ጋር ከሚሰሩ ወንዶች አንዱ እንድትሆን ፈልጌ የጠራው። ስለዚህ ገንዘብ ሊመድብልህና ነግድ ስለ ጋራ እኔ ለሌሎች ከሚሰጠው እጥፍ አድርጌ ለአንተ እሰጥሃለሁ አለቻቸው ለነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ነገር ተስማሙ። መጀመሪያም ለንግድ ሸውቁ ነበራቸው፣ ፍላጎቱ ነበራቸው። ሙቃቢለ አን ቱዕጢየሁ ሚነል ማሊ ዲዕፈ ማ ቱዕጢህ للتجار الآخرين፣ ሌላው ነጋዴ ከሚሰጠው እጥፍ አድርጌ እሰጥሃለሁ አሉ። ከዛ ፈቀቢለ ሙሐመድ ሰለላሁ ዐለይሂ ወሰለም ጠለበሃ፣ የእሷን ፍላጎት እሳቸው ተቀበሉና ወበሸረ አማሁ ቢሃዚህ ልኸበር ሰዒድ፣ ይሄን ወሬ ይዘው አጎትየው ጋር ሄደው ደስ ይበለህ፣ ደስ ብሎኛል፣ ይኸው ጥያቄው ተሳክቷል፣ ጠይቂያት እሷን ፍቃደኛ ሆና ተሳክቷል ብለው ለአጎቴው ነግረው ነቢዩ ሰለላሁ ዐለይሂ ወሰለም ሄዱ። በንግድ ማለት ነው። ሄዱና ግን ሲሄዱ ብቻቸውን ሄዱ። ማይሰራ እንጨምራለን። እስኪ ማይሰራ አንተ ከእሱ ጋር ሂድና ታማኝ ነው ይባላል። ይሄን በደንብ አድርገህ አረጋግጥ፣ ተከታተል፣ ሲገዛና ሲሸጥ ተከታተል አለችው ለመይሰራ ማለት ነው። ከዛ መይሰራ ከእሳቸው ጋር ሄደና ሲያይ ጊዜ ትክክል ነው፣ ታማኝ ነው። አያጭበረብሩ፣ አይዋሹ፣ ምን አይሉ። ገዙ ሸጡ፣ ገዙ ሸጡና ከዛ መጡ ነብዩ ሰለላሁ ዐለይሂ ወሰለም። በምን መጡ? بربح عظيم أو وقد ربح ربحا كبيرا፣ በጣም ብዙ ሆኖ ከዲጃ እስካሁን ድረስ ከነበሩ ወንዶች ያላየችውን ትርፍ ይዘው ተመለሱ ነብዩ ሰለላሁ ዐለይሂ ወሰለም። ከዛ በኋላ ነብዩ ሰለላሁ ዐለይሂ ወሰለም በዚህ መልኩ ከሷ ንግዱን ነገዱ። ያው ኢንሻአላህ የሚቀጥለው ደግሞ ምን ይሆናል ማለት ነው? ዘዋጁ አነቢዩ ሰለላሁ ዐለይሂ ወሰለም ቢኸዲጃ። እሷ እድሜዋ 40 ነበረ።
እሳቸው ደግሞ እድሜያቸው ይሄ እድሜ ራሱ ነበር ማለት ነው። ብዙም ሳይቆዩ እንደተጋቡት በዚህ ልክ በንግድ ተግባቡ። ከዛ ቀረበቻቸው ማለት ተግባቡ። ታማኝ የሆነው ተገኙ ነብዩ ሰለላሁ ዐለይሂ ወሰለም። ከዛ በኋላ ወደ ዘዋጅ ተሸጋገሩ። ያው እሱን ኢንሻአላህ በሚቀጥለው ጁማ ኢንሻአላህ ካቆየን እዛ ሰው አላህ ይበለን ኢንሻአላህ እናያለን። فيا عباد الله واعلموا أن الله أمركم بالصلاة والسلام على نبيكم الأمين، فقال تعالى: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك عليه. اللهم صل وسلم على نبينا محمد وعلى آله وصحبه أجمعين. اللهم أعز الإسلام والمسلمين وأذل الشرك والمشركين أعداءك أعداء الدين برحمتك أرحم الراحمين. اللهم آمنا في أوطاننا وآدم الأمن والاستقرار في بلادنا وبلاد المسلمين برحمتك أرحم الراحمين، واصرف عنا وعنهم كل شر وبلاء. اللهم ارحم والدينا كما ربونا صغارا وأعنا على برهم أحياء وأمواتا برحمتك أرحم الراحمين. اللهم آت نفوسنا تقواها وزكها أنت خير من زكاها، أنت وليها ومولاها برحمتك أرحم الراحمين. اللهم أصلح ذات بيننا، اللهم أصلح ذات بيننا، اللهم أصلح ذات بيننا وألف بين قلوبنا واهدنا سبل السلام وأخرجنا من الظلمات إلى النور، وبارك لنا في أسماعنا وأبصارنا وأزواجنا وذرياتنا برحمتك أرحم الراحمين. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. فيا عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله الذي يذكركم واشكروه على نعمه يزدكم، ولذكر الله أكبر، والله يعلم ما تصنعون. أقم الصلاة.